በዛሬው እንግዲህ የምንወያየው ወይም ደግሞ አቅራቢያችን ፕሮፌሰር መስፍን ወልደማርያም ናቸው። ፕሮፌሰር መስፍን።
አጠቃላይ ሁኔታ መገንዘብ የሚያስፈልግ ይመስለኛል። መስከረም 1 ቀን 1993 በአሜሪካ ላይ የደረሰው አስከፊና አረመኔያዊ ጥቃት፣ አሜሪካ ለዚያ መልስ በአፍጋኒስታን ቀጥሎም በኢራክ የወሰደችው ተመሳሳይ ወታደራዊ እርምጃ፣ በሰሜን ኮሪያ፣ በሶሪያና በፋርስ ላይ የምታሰማው ዛቻ፣ የእስልምና አክራሪዎች በሚባሉት በኩልም በኬንያ፣ በኢንዶኔዥያ፣ በኢራቅና በአፍጋኒስታን የሚደረገው ሁሉ በቋፍ ያለውን የዓለም ሰላም እያደፈረሰው ነው። ምናልባትም ለዚህ ሁሉ ጦሱ የፍልስጤማውያንና የእስራኤላውያን መጨረሻው የማይታይና ክፋትና ጭካኔ የተሞላበት ግብግብ ሳይሆን አይቀርም። በአንድ በኩል በማይመጣጠን ኃይል የሚጠቀም ጭቆና ፍልስጤማዊነትን ወደ አረብነት ከዚያም ወደ እስላምነት ሲለውጥ፣ በሌላ በኩል ደግሞ እስራኤላዊነትን ወደ ምዕራባዊነት ወይም ወደ አሜሪካንነት እየለወጠ ነው። ስለዚህም የግብግቡ ኢላማ በጣም የሰፋና የተለያየ ሲሆን የግብግቡ መሳሪያ በጣም የተለያየ ሆኗል። በፍልስጤማውያንና በደጋፊዎቻቸው በኩል ኢላማው የአሜሪካን ወገን የሆነ ሁሉ፣ የአሜሪካን ንብረት የሆነ ሁሉ፣ ለአሜሪካ ጥቅም የዋለ ሁሉ ነው። በአሜሪካና በእስራኤል በኩል ኢላማው ሽብርተኛ የሚሉት ነው። ለቀረው የዓለም ሕዝብ በሁለቱም ወገን የሚሰጠው ምርጫ የኔ ወገን ካልሆንህ የጠላት ወገን ነህ የሚል ነው። የውጊያውም አይነት ከዚህ በፊት በዓለም ታሪክ ታይቶ የማይታወቅ ነው። የጦር ሜዳውም ያልተወሰነና ዓለምን በሙሉ የሚያጠቃልል ነው። የጦር መሳሪያውም እንደ ሰማይና እንደ መሬት የተለያየ ነው። የአሜሪካና የእስራኤል የጥቃት መሳሪያ ዘመኑ ያስገኘው ደፍጥጦ የሚያነድ ነው። የተቃዋሚዎቹ የጥቃት መሳሪያ የሰው ልጅ ሕይወት ነው። ከሁለቱም ወገን በየሳምንቱ የብዙ ሰው ሕይወት እየጠፋና ብዙ ንብረትም እየወደመ ነው። በሁለቱም በኩል በግልጽ አይሎና አመዝኖ የሚታየው ርኩስ መንፈስ እንጂ ቅን ወይም ቅዱስ መንፈስ አይደለም። ባለፈው የፈረንጆች ምዕተ ዓመት ተከብረው የቆዩ ቁም ነገሮች እየተሻሩ ናቸው። የአንድ ሀገር ሉዓላዊነት በሀያላኑ ፈቃድ ብቻ የሚገኝ ሆኗል። ዩጎዝላቪያ፣ አፍጋኒስታን፣ ኢራቅ የደረሰባቸውን እናውቃለን። በሰሜን ኮሪያና በኢራን እንዲሁም በሶሪያ ላይ የሚሰነዘረው ዛቻና ያንዣበበውም ስጋት ይህንኑ የሚያመለክት ነው። የመረጣችሁትን መሪ ለውጡ የሚል ትዕዛዝ ለአንድ ሕዝብ ማስተላለፍ በአሜሪካ ተጀምሮ አሁን አልቃይዳም የራሱን ትዕዛዝ እያስተላለፈ ነው። በአጠቃላይ ሲታይ በብዛት ሰዎችን መግደልና ንብረትን፣ የልማት መዋቅሮችን ማውደም የጉልበተኞች ብቻ ሳይሆን የደካሞቹም ዘዴና መብት እየሆነ ነው። የመንፈስ ልዕልና እንኳን በዓለማዊ ክፍልና መንፈሳዊ በሚባለውም ክፍል ክፉኛ ዘቅጧል። አካላችንን ብቻ ሳይሆን ነፍሳችንንም ለገንዘብ የምንሸጥበት ጊዜ ነው። የሰው ልጅ ኩራትና ክብር ዋጋ አጥተዋል። ዓላማችን ለእኔ ይህንን ይመስላል። መናጢ ድሃዎችና ደካሞች ሆነን ያለነው እዚህ ዓለም ውስጥ ነው። ያለንበት የዓለም ሁኔታ በአጠቃላይ ለጭቆና አገዛዝ የማይመች የሚመስል ዝንባሌ ቢኖረውም ሀያላኑ የጭቆና አገዛዞችን በአሽከርነት ለማሳደርም ዝንባሌ እንዳላቸው ይታያል። የምዕራባውያን ዋናው የሽብርተኞች ችግር ከጭቆና አገዛዝ ጋር ያላቸው መቆራኘት መሆኑን ገና የተገነዘቡት አይመስልም። የጭቆና አገዛዝ እስካለና ሰላማዊ የፖለቲካ ትግል እስከታፈነ ድረስ አመጽና ሽብርተኛነት ይኖራል። የአመጽና የሽብርተኛነት ኢላማም ከጭቆና አገዛዙ በስተጀርባ ያለውን ድጋፍም እንደ ጠላት እየቆጠረ ማጥቃቱ የማይቀር ይሆናል። አሜሪካ የሽብርተኞች ኢላማ የሚሆንበት ሌላ ምክንያት አለ ብዬ አላምንም። የአሜሪካ ታሪካዊ ተልእኮዎች ነጻነት፣ የሕዝብ የስልጣን ባለቤትነት ወይም ዴሞክራሲ፣ ትክክለኛ ፍትህና የንብረት ማፍራት መብቶች ለሰው ልጆች ሁሉ የሚበጁ ቢሆኑም የአሜሪካ መንግስት የማያወላውል አቋም ሆነው የውጭ ግንኙነት መመሪያው አላደረጋቸውም። እንዲያውም የአሜሪካ መንግስት በተለያዩ ምክንያቶች የጨቋኞች ወዳጅና ደጋፊ እየሆነ ይገኛል። ችግሩ ይህ ይመስለኛል። በምዕራባውያን ህዝቦችና በሌሎቻችን መካከል ያለው ልዩነት እየገዘፈና እየጠለቀ በመሄድ ላይ ነው። ሌሎቻችን በ4000 ዓመታት ያልደረስንበትን እነሱ በ400 ዓመታት አልፈው መሬት እየጠበባቸው ወደ ህዋው እየመጠቁ ነው። እኛ አህያ እየነዳን በቀን 7 ኪሎ ሜትር ስንገሰግስ እነሱ በሰዓት ብዙ ሺህ ኪሎ ሜትሮች በመንፈላሰስ እየተጓዙ ነው። እኛ ጉልሁንና ግዙፉን ነገር ማየት ሲሳነን እነሱ በአይን የማይታየውን ሁሉ እያዩና እየመረመሩ ነው። እኛ እነሱ የሰሩትን መሳሪያ እየገዛን ስንከሳከስና ሞትን ስናነግስ እነሱ የህይወትን ሙሉ ጣዕም እየተደሰቱበት ነው። እኛ በጠባቡ አገራችን ውስጥ አብሮ መኖር ሲያቅተን እነሱ ሰፊውን ዓለም በግድም በውድም አገራቸው እያደረጉት ነው። እኛም ያጠፋነውን አገራችንን እየጠላን ወደ እነሱ አገሮች መሰደዱን ባህላችን አድርገን ይዘነዋል። ገና ላልተሰደድነውም ቢሆን ከአገዛዙ ስርዓት ጀምሮ እስከ ግብረሰናይ ድርጅቶች እና ማህበሮች የምንንቀሳቀሰው በእነሱ ችሮታ ነው። ከእነሱ ችሮታ ውጭ ያለን ህልውና ዋስትና የለውም። እንግዲህ ጥያቄው ምን አለን አይደለም፣ ምንድን ነን ነው። የዓለምና የአካባቢው ሁኔታ በእኛ ላይ ያለው ተጽዕኖ፣ የኢትዮጵያዊነትን ህልውና የሚፈታተነው የውስጥ አመራር ብቻ ሳይሆን የውጩም ነው። ታሪክ ጠባሳን ይተዋል። የተለያዩ የአውሮፓ የቅኝ ግዛት ኃይሎችን በተለያየ ጊዜ የኢትዮጵያ አልበገርነት አሳፍሯቸዋል። አሜሪካም ቢሆን ይህንኑ አልበገርነት አይቷል። እንዲሁም ቱርክ፣ ግብጽና አረቦች በተለያየ መንገድ የኢትዮጵያዊነትን አለመበገር የተረዱበት ሁኔታዎች አጋጥመዋቸዋል። ጎረቤቶቻችን ከሆኑት ጋር ግን የሚያያይዘን የደምም የባህልም ማህተም በሁለታችንም ላይ እንደቀረ አያጠራጥርም። አንዱና ዋናው ማህተም እስልምና ነው። እስልምና እንደ ሃይማኖት አረብ የሆነውን ያህል ኢትዮጵያዊም ነው። ከክርስትና እና ከእስልምና በፊት ኢትዮጵያዊነት ከአይሁድነት ወይም ቤተ እስራኤልነት ጋር ግንኙነት ነበረው። በእኔ አስተያየት አይሁድነትም ክርስትናም እስልምናም በተለያየ ጊዜ ኢትዮጵያዊነትን ለመተካት ሞክረዋል። አንዳቸውም አልሆነላቸውም። ኢትዮጵያዊነትን በመተካት ፋንታ ሁሉም ኢትዮጵያዊነትን ተጎናጽፈው ኢትዮጵያዊ ሆኑ። ኢየሩሳሌም ለሶስቱም ሃይማኖቶች ቅድስት መካን የመሆኗን ያህል ኢትዮጵያዊነትም ከዚያች መሬት ታሪክ ተካፋይ ነው። ሶስቱም ሃይማኖቶች ከኢትዮጵያ ውጭ ምዕመናን አሏቸው። ስለዚህም ሃይማኖቶቹ በኢትዮጵያና በሌሎች ሀገሮች መካከል እንደ ድልድይ ሆነው በማገልገላቸው ሰዎች፣ ሀሳቦችና ባህሎች ተዛምደዋል። ዛሬ ግን አይሁድነት ኢትዮጵያዊነትን አውልቆ እስራኤላዊነትን ለብሷል። ይህ ሁኔታ ከሌላው የስደት ጎርፍ ጋር ተዳምሮ ኢትዮጵያዊነትን የማራቆቱ ጉዞ መጀመሪያ እንደሆነ አድርገን ልናየው የምንችል ይመስለኛል።
ክርስትናም በጎሰኛነት እየተተራመሰ የኢትዮጵያዊነት የክብር ልብሱ እየተቀዳደደበት ነው። እስካሁን ድረስ ጎሰኛነትን ተጋፍጦ በቆራጥነት የተቋቋመው እስልምና ብቻ ነው። በአሁኑ ጊዜ ከእስልምና ወይም እንደሚባለው የእስልምና አክራሪዎች ጋር ምዕራባውያን በያዙት ግብግብ ውስጥ የኢትዮጵያ እስልምና ለማስገባት የሚፈልጉ አይጠፉም። ስለዚህም በውጭ ተጽዕኖ ተገፋፍቶ የኢትዮጵያ እስልምና ኢትዮጵያዊነትን ያዳክማል፣ አገሪቱንም ለአደጋ ያጋልጣል የሚል ስጋት ይሰማል። አገዛዙ ከሶማሊያው አልኢትሃድ ጋር የሚያደርገው ግብግብ በዚህ በማሳበብ ነው። እንዲህ ያለው የግጭት ምክንያት የኢትዮጵያን እስልምና ኢትዮጵያዊነት እንዳይመርዘው መጠንቀቅ የሚያስፈልግ ይመስለኛል። የክርስትና ኢትዮጵያዊነት በውስጥ አመራር ምክንያት እየተዳከመ ባለበት ጊዜ የእስልምና ኢትዮጵያዊነት ደግሞ በውጭ አመራር ምክንያት ቢዳከም በኢትዮጵያዊነት ላይ የሚደርሰው ጉዳት እንደሚባባስ በበኩሌ አልጠራጠርም። በገንዘብ እየተደለሉ ለምዕራባውያን ሎሌነት ማደር ለአገዛዙ የአጭር ጊዜ ጥቅም የሚያገለግል ቢሆንም ለኢትዮጵያ የረጅም ጊዜ ጉዳትን ሊያስከትል ይችላል። ከየት ተነስተን ያለንበት ደረስን? የአፄ ኃይለ ሥላሴ አገዛዝ ለእኛ በጊዜው ወጣቶች ለነበርነው በአጉል ባህል የተተበተበና ኢፍትሐዊ የመሬት ስሪት የሰፈነበት ኋላ ቀርና አዝጋሚ ነበር። ከሞተ 30 ዓመታት የሆነውን ስርዓት ከዚህ በላይ አልወቅሰውም። ሆኖም ከጊዜው ጋር መሄድ ስላቃተውና የ1953 የክብር ዘበኛ አመጽ ምንም ሊያነቃውና ሊያስተምረው ባለመቻሉ መጥፎ አወዳደቅ አጋጠመው። ደርግ ከነ ትንሽነቱና ከነ ጭካኔው የዘውዱ አገዛዝ እልህ ውጤት ነው። የዘውዱ አገዛዝ ለኢትዮጵያ አጠቃላይ እድገት ያበረከተው አስተዋጽኦ በጣም ትልቅና ከዚያ ወዲህ ከመጡት ጋር ሊወዳደር የማይችል ነው። በተለይ በሶስት ዓላማዎች ላይ በአጭሩ የዘውድ አገዛዙ ያበረከተውን አስተዋጽኦ ላመልክት። በመጀመሪያ በአንድነት ላይ በተለይ ኤርትራን ወደ እናት ሀገሯ ለመመለስ የተደረገውን ተጋድሎ አምባሳደር ዘውዴ ምስጋና ይድረሰውና በቅርቡ ለማወቅ ችለናል። የዛሬውና የኤርትራ ችግር በዚያን ጊዜ የተፈጠረ መሆኑን ተገንዝበናል። ሁለተኛ፣ የመሬት ስሪቱን ትተን በእርሻ በኩል የተጀመረው እድገት ቢቀጥል ዛሬ ኢትዮጵያ ራሱን ከመቻል አልፋ የተለያዩ የእርሻ ምርቶችን ለዓለም ገበያ ማቅረብ የምትችልበት ደረጃ ላይ ትደርስ ነበር የሚል ጽኑ እምነት አለኝ። ሶስተኛ፣ የዘውድ አገዛዙ በትምህርት በኩል ኢትዮጵያ ራሷን ወደምትችልበት ደረጃ አድርሷት እንደነበረ ሁላችንም የምናውቀው ነው። የትምህርቱን ጉዳይ ትንሽ ዘርዘር አድርጌ ልገልጸው እፈልጋለሁ። አፄ ኃይለ ሥላሴ ራሳቸው ከየሄዱበት ልጆች በመኪና እያስጫኑ በትምህርት ቤት በአዳሪነት ያስገቡ ነበር። ይህ እድል ባይኖር ብዙዎቻችን የዘመናዊ ትምህርት በርም አንደርስም ነበር። እንደማስታውሰው በተፈሪ መኮንን ትምህርት ቤት በአዳሪነት ከገቡት ውስጥ ለምሳሌ ከኦጋዴን ሶማሌዎች፣ ከሐረር አደሬዎች፣ ከጎጃም፣ ከጎንደር፣ ከትግራይ፣ ከሲዳሞ፣ ከአርሲ፣ ከኤርትራ፣ ከወለጋና ከአዲስ አበባም ዙሪያ የመጡ ነበሩ። ፍትሐ ነገሥት በፍትሕሰ ኢይትኰነን ወልድ በጌጋየ አቡሁ ወኢአብ በአበሳ ወልዱ፣ ልጅ በአባቱ ወንጀል ወይም አባት በልጁ ወንጀል አይከሰስም ያለውን በመከተል የታወቀው ከሃዲ ኃይለ ሥላሴ ጉግሳ ልጅና የአርበኛው አመፀኛ የበላይ ዘለቀ ልጆች ነበሩ። የተፈሪ መኮንን ተማሪዎች ባመጽንበት ጊዜ ከየትም ለቃቅመን አምጥተን በማለት ንዴታቸውን የገለጹት ለዚህ ነበር። የተናገሩት እውነት ቢሆንም እኛን ማስከፋቱ አልቀረም። ለዚህም ነው ማቴዎስ ጥግነህ የሚባል ተማሪ፣ ዛሬ ሽማግሌ መሆን አለበት፣ የት እንዳለም አላውቅም፣ ጃንሆይ አባቶቻችን ታክስ ይከፍላሉ እኮ ያላቸው።
ይህ ባህላዊ አገዛዝ ከውስጥም ከውጭም ተቆጣጣሪ ኃይሎች ነበሩበት። ከውስጥ ሕሊና፣ ከውጭ እግዚአብሔርና ይሉኝታ ነበሩበት። ሽማግሌዎችም ነበሩ። በተጨማሪም አፄ ኃይለ ሥላሴ ብቻ ሳይሆኑ አሽከሮቻቸውን ጭምር ለየራሳቸው ክብር የሚሳሱ ነበሩ። ስለዚህም ከውስጣቸውም ከውጭም የሚሰሙት ድምፅ ነበረ። ሆኖም አገዛዝ መማር አይችልምና የ1953 የስዕረ መንግስት ሙከራ አገዛዙን ሳይለውጠው ቀረ። በእኔ ግምት የአፄ ኃይለ ሥላሴ አገዛዝ በኢትዮጵያ ዘመናዊ ትምህርትን በማስገባትና በማስፋፋት በኩል ወደር የሌለው እርምጃን አሳይቷል። ትምህርት በአጠቃላይና የከፍተኛ ትምህርትን በር ለማናቸውም ችሎታውን ላሳየ ድሃ ክፍት ነበር። የልዑላን የመሳፍንትና የመኳንንት ልጆች ከድሃው ልጅ ጋር አብረው እየተማሩ አደጉ። እንደ አውሮፓ አቆጣጠር በ1951 ላይፍ የሚባለው መጽሔት ኢትዮጵያ አንድ መሐንዲስ እንኳን የሌላት ድሃ ሀገር ብሎ በመጻፉ እንዴት እንዳናደደኝ አስታውሳለሁ። ጥሩ ነገር በዚያው ዓመት የከፍተኛ ትምህርት ተጀመረ። ያለምንም ጥርጣሬ የአፄው መንግስት በትምህርት በኩል ኢትዮጵያን ገፍቶ ወደ 20ኛው ምዕተ ዓመት አስገብቷት ነበር ለማለት ይቻላል። ይህ በጦር ትምህርትም ቢሆን እውነት ነበር። በሐረር አካደሚ፣ በደብረ ዘይት አየር ኃይልና በምጽዋ የባህር ኃይል የነበሩ የመኮንኖች ስልጠና ሁለገብና በጣም ከፍተኛ ነበር። ኢትዮጵያ ከራሷ ልጆች አልፋ የብዙ አፍሪካ ሀገሮች ወጣቶችንም በየመስኩ ታሰለጥን ነበር። ከነዚህ መሃል በየሀገሮቻቸው ሚኒስትሮችና አምባሳደሮች የሆኑ ነበሩ። በትምህርት የተደረገውን ከፍተኛ እርምጃ በገሃድ የሚያሳዩ ጥቂት መስሪያ ቤቶች ነበሩ። የኢትዮጵያ አየር መንገድ፣ የኢትዮጵያ ቴሌኮሙኒኬሽን፣ የመብራት ኃይል፣ የኢትዮጵያ ንግድ ባንክና ዩኒቨርሲቲ ኮሌጅ፣ በኋላ የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ። በዘመኑ እነዚህ ድርጅቶች ከየትም ሀገር ተመሳሳይ ድርጅቶች ጋር ተወዳድረው የማያሳፍሩ ነበሩ። ዛሬ እነዚህ ድርጅቶች ያሉበትን ሁኔታ እንድነግራችሁ የምትፈልጉ አይመስለኝም። የአፄ አገዛዝ ለትምህርት ይህንን ያህል ትኩረት ቢሰጥም የትምህርትን ባህሪ ለመገንዘብ አልቻለም ነበር። በመሰረቱ መማር መለወጥ ነው። የተማሩ ሰዎች በተማሩት መጠን ይለወጣሉ። የጥራዝ ነጠቅ መለወጥ ሳይሆን ጥልቀት ያለው ለውጥ ማለቴ ነው። በተለወጡት መጠን አካባቢያቸውን ለመለወጥ ይፈልጋሉ። አካባቢውን ወደ ተሻለ ሁኔታ ለመምራትና ለመለወጥ የሚደረገውን ማናቸውንም እርምጃ የአገዛዝ ስርዓት አይፈቅድም። ስለዚህም በአስተዳደርና በልማት በኩል የተማረው ኃይል የተመኘውን ያህል መራመድ አልቻለም። በአገዛዙና በተማሪው ኃይል በኩል ቅራኔው ሰፊና ጥልቅ እየሆነ ሄደ። በዚያን ጊዜ ኢትዮጵያ በአፍሪካ ውስጥ የተሻለ ደረጃ የነበራት ሀገር በመሆኗ ያንን ደረጃ መጠበቅ ብቻ ሳይሆን እንድትገሰግስና ለሌሎች አርአያ እንድትሆን የዘመኑ ወጣት ምኞት ነበር። ኢትዮጵያ ለአፍሪካ ብቻ ሳይሆን ለጥቁሩ ዓለም የነጻነት ጮራና የተስፋ አርአያ ሆና እንደ ኖረች ሁሉ በኢኮኖሚውም በኩል የከበረችና የበለጸገች ሀገር እንድትሆን ከፍተኛ ጉጉት ነበር። ነገር ግን የኢትዮጵያ እድገት የኤሊ ጉዞ ሆነበት። የአገዛዙ ትልቁ ድክመት ትምህርትን ለማስፋፋት ያደረገውን ጥረት ያህል የትምህርትን ውጤት ለመቀበል አለመቻሉ ነበር። በመጨረሻም ይህ ባህላዊ አገዛዝ ሲወድቅ ኢትዮጵያ ያልፍላታል፣ የእድገት ግስጋሴዋ ይጣደፋል ተብሎ ነበር። ነገር ግን አገዛዙ ስልጣንን ለብቻው ጨብጦ በአንድ ሰው እጅ ለመቋጠር ሲል ሰዎች እንዲሰበሰቡና እንዲደራጁ ሀሳባቸውንም በይፋ እንዲገልጹ የማይፈቅድ በመሆኑ አገዛዙም ሕዝቡም በጮሌ የበታች መኮንኖች ተጠለፉና የሳንደርስትና የሳንሲየር ምሩቅ ጄኔራሎች በነበሩበት ሀገር ሻለቃዎችና የበታች መኮንኖች ነገሱባት።
ስለዚህም የባሰና ለሰው ሕይወት ምንም ዋጋ የማይሰጥ የጭካኔ አገዛዝ ተተካ። ስደት የኢትዮጵያውያን ባህል ሆነ። የትምህርት እድገት በጥራዝ ነጠቅ የማርክሲስት ሌኒኒስት እምነት ቆረቆዘ። ተጀምሮ የነበረው ከፍተኛ የእርሻ እድገት እንቅስቃሴ ተገታ። ጥሩምባ እየነፉ መግደልና መንጠቅ የጊዜው ባህል ሆነ። በደርግም ዘመን ልክ እንደ ዘውዱ አገዛዝ ስልጣን በአንድ ሰው እጅ ተቋጥሮና ሕዝቡ በጭካኔ ታፍኖ በማን አለብኝነት ግፉን እየተቀበለ እስቲያንገሸግሸው ድረስ ቆይቷል። በመጨረሻም የነቃ የተደራጀና የታጠቀ ኃይል ያሸንፋል በሚለው የራሱ የደርግ መፈክር መሰረት ተገፍቶ ገደል ገባ። ተበለጡ ሁሉ ደርግም ከጫካ በወጡ ጀሌዎች ተበለጠ። ከአጼ መውደቅ ጋር የተጀመረው የቁልቁለት መንገድ ገና አላቆመም። ያለንበትን ሁኔታ ስናስበው ይህንን ለመገንዘብ አዳጋች አይደለም። ያለንበት ሁኔታ በአጭሩ በነደፍኩላቸው ርኩስ መንፈስ በሰፈነበት ዓለም ውስጥ እንገኛለን። ይህ ርኩስ መንፈስ ሩቅ አይደለም። ድህነታችን፣ የምኞት ባሮች መሆናችን፣ የውስጣችን መንቃት ወይም መሰነጣጠቅ ርኩስ መንፈስን ከያለበት የሚጋብዙ ናቸው። የኢትዮጵያ ሕዝብ ሰላማዊና መከራን የሚችል ነው። እንደኛ ደግና ትዕግስተኛ ሕዝብ የለም። ተዘረፍን ብለን ሳንቆጣ፣ ተጠቃን ብለን ሳንጮህ፣ ሕጋዊ ስርዓት ተፋለሰ ብለን ሳንበሳጭ፣ የድሃውና የሥራ አጡ ለቅሶና ብሶት ሳይሰማን ሁላችንም በዕለት ተዕለት የኑሮ ግዴታ ተጠምደን ተጨንቀን ሳናስብ እንኖራለን። የተማረው ያልተማረውን፣ ያልተማረው የተማረውን እየናቀው፣ ወጣቱ በሽማግሌው፣ ሽማግሌው በወጣቱ፣ ሀብታሙ በድሃው፣ ድሃው በሀብታሙ፣ ገጠሬው በከተሜው፣ ከተሜው በገጠሩ እያመካኘ ጠመንጃ ያነገተው ሌጣውን ቀንበር እያሸከመው ትናንት ስንሰግድለት የነበረውን ዛሬ እያዋረድን፣ ነገ የምናዋርደውን ዛሬ እያከበርን የኑሮ ግዴታችንን ማለት በልቶ ማደርን ብቻ ዓላማ አድርገን እንኖራለን። ስለ ነገው አንጨነቅም። ስለ ነገ የማንጨነቅበት ዋናው ምክንያት ነገን የሚያንጹትና የሚያቅዱት ጌቶች ስለሆኑ እኛን አያገባንም። ስለ ነገ አለመጨነቅ የባሪያ ባህሪ ነው። ስለዚህም ነገ የራሱን ጣጣ ይዞ ሲመጣ ራሳችንን ለአዲሱ ጣጣ ከማዘጋጀት እና ጊዜያዊ የግል ጥቅማችንን ከማረጋገጥ ሌላ ለማሰብ ዝንባሌውም ፍላጎቱም የለንም። ችግሩን ሁሉ በአገዛዝ እያመካኙ አምላክን፣ መላእክትን እና ሰማዕታትን በመማጸን ብቻ መፍትሄ በመጠበቅ 2000 ዓመታት ሊሞላን ነው። ጸሎቱም የሚሰምርልን ልብ የለንም። ልባችን በክፋትና በጥላቻ በቂምና በምቀኝነት የተሞላ ስለሆነ የልባችንን የሚያውቅ አምላክ የአፋችንን ጸሎት የሚሰማበት ጆሮ ያለው አይመስለኝም። በቀን ብዙ ጊዜ የበደሉንን ይቅር እንደምንል እያለ የሚጸልየው ሁሉ የምህረትና የይቅርታ አቋም በሚያስፈልግበት ጊዜ አካሉ እየተንቀጠቀጠ አንደበቱ የበቀል እሳት ይተፋል። እንኳን የቅርቡን የምዕተ ዓመታትን ታሪክ እያስታወሰ ለበቀል ጦር ይሰብቃል። ስለዚህ ለጸሎትም ቢሆን ልባችን ንጽሕና ይጎድለዋል። አገራችን በመንፈሳዊነትም የከሰረች ነች። መንፈሳዊነትን በሃይማኖታዊ ትርጉሙ ብቻ አንውሰደው። እኔ የምጠቀምበት ለእውነት፣ ለነጻነትና ለፍትህ፣ ለእኩልነትና በአጠቃላይ ክፉንና በጎን ለምንለይባቸው የህሊና ተግባሮች ሁሉ ነው። በዚያ ላይ ጎመን በጤና በሚል ሰንካላ ፍልስፍና ተመርዘናል። ፍርሃት ወኔያችንን ገድሎታል። ኢትዮጵያውያን የምንላቸው የእውቀትና የሀብት ባለቤት የሆኑት ብቻ ቢሆኑ እኔ በበኩሌ አገዛዙ የሚገባቸው ነው ለማለት አያዳግተኝም ነበር።
ነገር ግን ከ90% በላይ የሚሆነው የኢትዮጵያ ሕዝብ በችግርና በችጋር እየተጠበሰ የሚኖር ነው። ለእሱ በጭቆናና በብዝበዛ ስር በችግር ተወልዶ በችግር ለሚሞተው አገዛዝ ጸሩ ነው። የሀብትና የእውቀት ባለቤቶች ምርጫቸው ብዙ ነው። ከተገነዘቡት ባላቸው መጠን ግዴታቸው ወይም ኃላፊነታቸው ከባድ እየሆነ ይሄዳል። ይህንን ግዴታ ለመቀበላቸው ካላቸው የምርጫ ብዛት ጋር በጭቆና ስር መውደቃቸው የሚታዘንላቸው አያደርጋቸውም። ማህበረሰቡ ከነዚህ ክፍሎች የሚጠብቀውን የአለኝታነት፣ የመከታነትና የአመራር በረከት ገና አላገኘም። ለማህበረሰባችን መንፈሳዊ ውድቀት አንዱና ዋናው መግለጫ የሀብትና የእውቀት ባለቤት የሆነው ክፍል ግዴታ ቢስነት ነው። ከተመቸውና በኢትዮጵያ መጠቀም ከቻለ በኢትዮጵያ ውስጥ ያለ ግዴታ መኖርን፣ ካልተመቸው በሌላ ሀገር ሄዶ መኖርን እንደ አማራጭ ይዞ ያለ ነው። በሌላ አነጋገር አንድ እግሩን በፈረንጅ ሀገር አንድ እግሩን በኢትዮጵያ አንፈራጦ የሚኖር ነው። እንደ አንድ ሀገር ሕዝብ የብዙሃኑ ስቃይና ብሶት እንዲጋባብንና እንዲሰማን ሕሊናችን አስገድዶን ኢትዮጵያ ለእኛ የወፍራም እንጀራ ምንጭ ብቻ ሳትሆን እኛም የእርሷ እንጀራ ምንጭ መሆናችንን መቀበል ገና አልቻልንም። በራሳችን ዓይን ያለውን ጉድፍ ሳናወጣ አገዛዙ ላይ ጣታችንን መጠቆሙ ብቻ የትም አያደርሰንም። የመንፈስ ደካሞች በመሆናችንም አሁንም የምንኖረው እንደተለመደው ከኛ ቁጥጥር ውጭ በሆነ የአገዛዝ ስርዓት ስር ነው። የአገዛዝ ስርዓቱ መሰረታዊ ባህሪ ሁሉንም ነገር ለብቻ በሞኖፖል መያዝና ሁሉንም ነገር መቆጣጠር ነው። የሀገር ስልጣንን ለብቻው፣ የሀብት መሰረት የሆነውን መሬትን ለብቻው፣ የህዝብ የዜና ማሰራጫ የሆነውን ለብቻው፣ የአገዛዝ ስርዓቱ ራሱ የፖለቲካና ኢኮኖሚ ጥገኛ ሆኖ ሳለ የሀገሩን ባለሀብቶች በጥገኝነት እየፈረጀ ለማሳፈርና እድገታቸውን ለመግታት የሚሻው ጥገኝነትንም በሞኖፖል ለመያዝ ይመስላል። በዚያ ላይ ስርዓቱ የዜና ማሰራጫ፣ የዜና ወኪል፣ የንግድና የኢንዱስትሪ፣ የቲያትር፣ የማስታወቂያና የማሳተሚያ ድርጅቶች ቢያንስ የእጅ አዙር ባለቤት ሆኖ ሌሎች ባለሀብቶች የማያገኙትን እድልና ድጋፍ በማግኘት ከውድድር ውጭ ያደርጋቸዋል። በማኦይስት አነጋገር ይህ ቢሮክራሲያዊ ካፒታሊዝም ነው። ኢትዮጵያውያን ሁሉ ባይስማሙበትም እና አፄ ኃይለ ሥላሴ ለምንወደው ሕዝባችን እንዳሉት ባይሆንም ለምንገዛቸው ጎሳዎቻችን በሚል መንገድ የተሰጠና መነሻ ሆኖ ሊያሰራ የሚችል ህገ መንግስት ለወጉ አለ። ዛሬ ጥያቄው ህገ መንግስቱ ጥሩ ነው ወይስ መጥፎ የሚል አይደለም። ጥያቄው ህገ መንግስቱ ነፍሱ አለ ወይ ነው። አገዛዙ ራሱ በገሃድ ያለምንም ማፍረት የህገ መንግስቱን ጥርስ ሲያረግፈው እያየን ነው። እንዳሁኑ የአገዛዝ ስርዓት ፍትህን ሙሉ በሙሉ በቁጥጥር ስር ያደረገ ከዚህ በፊት አልታየም። በአሁኑ አገዛዝ ድሃዎች ሴቶችና ወንዶች ልጆች ከየመንገዱ ሌሊት እየተለቀሙ ከከተማ ውጭ ስንት ጊዜ ለጅብ ተጣሉ። በቅርብ አንዱን ጋዜጣ እንደ እባብ ራሱን ቀጥቅጠው ከድልድይ ወደ ወንዝ ወረወሩት። ዛሬ በህግ አምላክ ማለት ትርጉም የለውም። ስንት ሺህ ሰዎች ናቸው ፍርድ ቤት እንኳን ሳይቀርቡ በእስር ቤት 10 ዓመት ያለፋቸው? ስንት መቶ ሰዎች ናቸው ተገድለው ደማቸው ደመከልብ ሆኖ የቀረው? ስንት ሰዎች ናቸው በጥርጣሬ ብቻ በእስር ቤት የሚማቅቁት? ስንት ሺህ ሰዎች ናቸው ከኤርትራ ተፈናቅለው ከ10 ዓመት በላይ ከአንድ መጠለያ ወደ ሌላ መጠለያ እየተባረሩ የሚኖሩት? ስንት ልጆች በየመጠለያው እየተወለዱ በየባቡር መንገዱ ላይ ያድጋሉ? ስንት ሺህ ሰዎች በኤርትራ ጦርነት ምክንያት ከየቤታቸው ተፈናቀሉ? ስንት ሺህ ሰዎች በጎሳ ምክንያት ተፈናቅለው በችጋር ይኖራሉ? አሁን ደግሞ ስንት ሺህ ሰዎች ከጅቡቲ ተፈናቅለው መጥተዋል። የመንም ኢትዮጵያውያንን እያባረረች ነው ይባላል። እነዚህ ሁሉ ሰዎች አገርና መንግስት አላቸው፣ ወገን አላቸው። አሁን ያለንበት የአገዛዝ ስርዓት የደርግ የባህሪ ታናሽ ወንድም ነው። በደርግና በወያኔ አገዛዞች መካከል ያለው ልዩነት የጌቶቻቸው የባህሪ ልዩነት ብቻ ነው። የደርግ አገዛዝ አፋዊ ገጽታውን የሶሻሊስት ቀለም እንዲቀባ የተገደደውን ያህል የወያኔ አገዛዝም አፋዊ ገጽታውን የዴሞክራሲ ቀለም እንዲቀባ ተገደደ። ጉልቻውና ቀለሙ ተለዋወጠ እንጂ ማገዶውና የሚጠበሰው ያው ነው። የበላውና የጠገበው ሲሄድ የራበውና ሁሉ ብርቁ ይተካል። በሁለቱም ላይ ቢሆን ራስን መጠራጠር፣ በጎ ፈቃድና መንፈሳዊ ወኔ የለም። በሁለቱም ላይ ጎልቶ የሚታየው በተለያየ መንገድ ከነሱ የሚበልጡ ሰዎች በሀገር እንዳይኖሩ ነው። ወደ አውሮፓም ሆነ ወደ አሜሪካ፣ ወደ አውስትራሊያም ሆነ ወደ አረብ ሀገሮች ስደትን የኢትዮጵያውያን ባህል ያደረጉ አገዛዞች ናቸው። የያዝነው አቅጣጫ የት ያደርሰናል? አት ወደ ውድቀት የሚያመራ መሆኑ ተገልጿል። ለእኔ የአዘቅቱ መንገድ የሚታየኝ እንደሚከተለው ነው። በሸምበቆ አጥር የተለያዩና የሚተራመሱ ጎሳዎችን ጭኖ የሚከንፍ ባቡር ይታየኛል። ነጂው መትረየሱን ይዞ ፊቱን አዙሮ የተቀመጠው ወደሚነዳበት አቅጣጫ ሳይሆን ወደ ተሳፋሪዎቹ ነው። ተሳፋሪዎቹ የሚያዩት ወደፊት ነው። ነጂው የሚያየው ወደ ኋላ ነው። ስለዚህም ነጂው ገደሉን ስለማያይ ይበልጥ የሚያስፈራው የተሳፋሪዎቹ ትርምስ ነው። ተሳፋሪዎችን የሚያስፈራቸው እና የሚታያቸው መትረየስና ገደል ነው። በባቡሩ ውስጥ ያሉ ተሳፋሪዎች ሁሉ በባቡሩ ፍጥነትም ላይ ሆነ አቅጣጫ ላይ ምንም አይነት ቁጥጥር የላቸውም። የባቡሩ ነጂ ተሳፋሪዎቹ የሚያዩትን አያይም፣ እንዲነግሩትም አይፈልግም። የነጂውና የተሳፋሪዎቹ አስተሳሰብ ለየቅል ነው። አይነጋገሩም። ተሳፋሪዎቹ በዝምታ ነጂው የማያየው ገደል ውስጥ ለመግባት ቆርጠዋል። ባቡሩን አቁም ብለው ቢጮሁ መልሱ መትረየስ መሆኑን ያውቃሉ። ስለዚህ በዝምታ አብሮ ገደል መግባት ነው። በዚህ አጣብቂኝና የፍርሃት ቆፈን ተይዘናል። ከተረዳንለት ነጂውም አጣብቂኝና የፍርሃት ቆፈን ውስጥ ነው። ነጂውና ተሳፋሪዎቹ ካልተነጋገሩ ባቡሩም ተሳፋሪዎቹም ነጂውም ከገደሉ ማምለጥ አይችሉም። እንግዲህ መሳሪያ የያዘውም ይፈራል፣ መሳሪያ ያልያዘውም ይፈራል። የሁለቱም ጠላት አለመተማመንና መሳሪያው ነው። አለመተማመንን ሳናጠፋ መሳሪያውን ማጥፋት አንችልም። ሳንነጋገር አለመተማመንን ማጥፋት አንችልም። ልባችን ከቂምና ከበቀል ካልጸዳ ተነጋግረን መግባባት አንችልም። ባቡሩ እውር ድንብሩን እየሄደ ገደል የሚገባው ለዚህ ነው። የባቡሩ ገደል መግባት የአደጋው መጀመሪያ እንጂ መጨረሻ አይደለም። አደጋው የጎሳ ትርምስና የቂም መወጫ ሁኔታን ይፈጥራል። ለብዙ ምዕተ ዓመት ወደ ኋላ ሄደን ከሌሎች የአፍሪካ ሀገሮች ጋር እንሰለፋለን። የያዝነው መንገድ ወደዚህ እንደሚያመራ ለኔ ግልጽ ነው። ይህንን የሚጠራጠር ትንሽ ያስብበት። ለሌሎች የተዘራ የጎሳ መርዝ ባልታሰበበት መንገድ ሄዶ በኤርትራና በትግራይ ተወላጆች መካከል የከፋ መልኩን ማሳየቱ የሚያሳዝንና የመርዙንም ጠምዛዛነት የሚያመለክት ነው። የዚህ ጦስም የትግራይ ተወላጆችንም በመከፋፈል ላይ ነው። ኦነግ ጎልቶ የሚታይ ቢሆንም በሌሎች የኢትዮጵያ ክፍሎች በማቆጥቆጥ ላይ ያለው ጎሰኛነት ጉዳዩን ለሚከታተሉ ሁሉ ግልጽ ነው።
በጎሰኛነት ተኮትኩቶ ያደጉ ልጆች እየደረሱ ነው። አንድ ትውልድ ሊሆን ምንም ያህል አልቀረውም። ብዙዎቻችንን የሚያሳስበን የድሃነትና የችግሩ ጉዳይ ነው። የኢትዮጵያን ሕልውና ጉዳይ ባንረሳውም አደጋውን ላለመቀበል አእምሯችንን የምንጋርደው ይመስለኛል። ጭንቅላታችንን አሸዋ ውስጥ ቀብረን የምንፈልገውን መመኘቱ ብቻ አቅጣጫችንን አይለውጠውም። እኔም ማውቃትና አገሬ የምላት ኢትዮጵያ አሁንም በከፊል የለችም። በያዝነው መንገድ ከቀጠልን ደግሞ የአሁኗም ኢትዮጵያ 2020 የምትደርስ አይመስለኝም። በያዝነው መንገድ ከቀጠልን የብዙ የአፍሪካ ሀገሮች ሁኔታ ውስጥ መግባት የማይቀር ነው። ኢትዮጵያ የምትባል ሀገር ለተወሰነ ጊዜም ቢሆን በጥያቄ ምልክት ውስጥ መግባቷ የሚቀር አይመስለኝም። ከዘመነ መሳፍንት የባሰና አስከፊ ሁኔታ እንደሚያጋጥመንና በሆነ ባልሆነው መከሳከሳችን ይቀራል ብዬ አልገምትም። የወደፊቱ ግጭት ከአሁን በፊት ከለመድነው በጣም የተለየ ይሆናል። እስከ ዛሬ የምናውቀው ግጭት በአፈንጋጭ የማህበረሰቡ ክፍልና በአገዛዙ መካከል ነበር። ቀደም ሲል እንደተናገርኩት ደርግ ራሱ ባወጣው የነቃ የተደራጀና የታጠቀ ያሸንፋል በሚለው ሕግ ወደቀ። ወያኔም ራሱ የጠነሰሰውና ሕጋዊ ያደረገው ጎሰኛነት የሚፈጥረው ግጭት እንደ በፊቱ በአገዛዝና በአፈንጋጭ ቡድን መካከል ብቻ ሳይሆን በተለያዩ ጎሳዎችም መካከል ይሆናል። በጎሰኛነት ተኮትኩቶ ያደገ ትውልድ በማኮብኮብ ላይ ነው ብያለሁ። ዛሬ በትግራይና በኤርትራ ተወላጆች መካከል ያለው ስሜት ነገ በሌሎች መካከል ይከሰታል። በተነጠቁት መሬት የተነሳ ወሎና ጎንደር ውስጥ ያለው የታፈነ ንዴት ቀላል አይደለም። አፋር ተከፍሎና ታፍኖ አይኖርም። ኦነግ እየተዋጋ ነው። ኦጋዴን ለመገንጠል ይችላል የሚል ማደፋፈሪያ ተሰጥቶታል። ሌላው በየጎራው እያብላላው ነው። የጎሳው ግጭት የሚፈጥረው ትርምስና መተላለቅ ከጀመረ በራሱ ኃይል እየተቀጣጠለ ስለሚስፋፋ ለማቆም አስቸጋሪ ይሆናል። ስለዚህም ሰላም ይኖራል ብዬ አልገምትም። አዘቅቱ የከፋና የኢትዮጵያ ሕዝብ በታሪኩ አይቶት የማያውቀው ድሃነትና ችጋር ጭካኔን እየወለዱ በጎሰኛነት ሞተር እየተነዳ በጥላቻና በቂም የታወረ ክፋት በገሃድ የሚወጣበት መተላለቅ ነው። በዚህ መተላለቅ ከአካባቢያችን የሚረዱን አይጠፉም። ባለፉት ዓመታት ከሶማሊያና ከኤርትራ ጋር የተደረገው መዳማት፣ ከጅቡቲ ጋር የተከሰተው አለመግባባት፣ በአንድ በኩል ከአሜሪካ ጋር በሌላ በኩል ከሱዳን ጋር የተደረገው ሽርጉድ የሚከተሉትን ዓመታት ለኢትዮጵያ የሚመቹ አያደርጋቸው። እኔ እንደምገምተው ሁሉም የተነበየው አዘቅት ወይም መዓት በ1997 መጨረሻ ላይ እንደርሳለን። አዲስ ኢትዮጵያ የምትወለደው ከኤርትራ እስከ ቦረና፣ ከጋምቤላ እስከ ጅጅጋ ሁሉም በአንድ ጊዜና በአንድ ላይ በሚሰማው የጭንቀት ምጥ ይሆናል። ሕገ አራዊት የሚያደርሰን እዚህ ነው። የሰው ልጅ አእምሮ ውስብስቡን የኑሮ ገመድ ሲገምድና ሲፈታ እኛ ገና ከቀላሉ የማስፈራራትና የጡንቻ ዘዴ አልወጣንም። በማስፈራራትና በጭቆና የጨቋኙም የተጨቋኙም አእምሮ ደንዝዞ መንፈስም ታሞ በደነዘዘ አእምሮና በታመመ መንፈስ ትርጉም ያለው ስራ ለራሳችንም ሆነ ለማህበረሰባችን ለማበርከት አንችልም። እንደምትገምቱት ይህንን መናገር ቀላል አይደለም። እስካሁን ድረስ ሶስት አገዛዞች በውርደት ሲወድቁ አይቻለሁ። የሁለቱ አገዛዞች መውደቅ በቅድሚያ ታውቆኝ በአደባባይ ተናግሬ ነበር። የአሁኑ አገዛዝ በአይነቱ በጣም የተለየ ነው። ራሱን ለማረም በጊዜው ካልጣረ አወዳደቁም የተለየና አገሪቱንም የሚያጠፋ ሊሆን ይችላል። ነገር ግን ባህሩ እንዳለው ኢትዮጵያ የተአምር አገር ነች። አለቀላት ሲባል ነፍስ ዘርታ ትነሳለች። እንደዚያ ከሆነ ደስታው የሁላችንም። በተአምር ባምንም እጆቻችንን አጣምረን በመቀመጥ ካንዣበበው አደጋ እናመልጣለን ብዬ ግን አላስብም። አደጋውን ለማስቀረት ምን ማድረግ አለብን? ይህንን ጽሑፍ በማዘጋጅበት ጊዜ ከፕሮፌሰር ጌታቸው ኃይሌ በቅርቡ የሚታተም መጽሐፍ ረቂቅ ደርሶኝ እያነበብኩ ነበር። መጽሐፉ ስለ ደቂቀ እስጢፋኖስ በ15ኛው ምዕተ ዓመት መጀመሪያ ላይ የሆነውን ከግዕዝ የተረጎመው ነው። ደቂቀ እስጢፋኖስ የሚባሉት እንደ ተገነዘብኩት ማርቲን ሉተር ፕሮቴስታንቲዝም ከመጀመሩ አንድ 30 40 ዓመት በፊት በኢትዮጵያ ውስጥ የመጡ ሰዎች ናቸው እና ነገሩ ያው ፕሮቴስታንቲዝም ነው። ይሄ በ15ኛው ምዕተ ዓመት መጀመሪያ ላይ የሆነውን ከግዕዝ የተረጎመው ነው። ፕሮፌሰር ጋዳች ከተጻፈ 600 ዓመታት የሆነው ነገር ሁሉ ዛሬም የሚሆን ነው። ዛሬ ባለንበት ጊዜ የሚሆን ነው። የሚያሳዝንም የሚያስደንቅም ነው። በስልጣን ላይ ያሉት ሰዎች በኢትዮጵያ ውስጥ የሐሳብ ልዩነትን መቀበል የማይችሉ መሆናቸውና እንዲህ ያሉትን ሰዎች በተለያየ መንገድ ማሰቃየታቸው፣ የማሰቃያው መንገድም ብዛቱ እንዳለን ምንም ሳንለወጥ መቆየታችንን በግልጽ ያመለክታል። ለእኔ እንደሚታየኝ አቃለልከው ካላላችሁኝ ታሪካዊ ችግሮቻችን ሁለት ብቻ ናቸው። አንደኛ፣ በረጅሙ ታሪካችን ውስጥ የምናየው በሕግ አራዊት መመራትን ነው። ከኃይል የተሻለ የመተዳደሪያ ዘዴ አልፈጠርንም። የበላይና የበታች በመሆን ባለመብትና ባለግዴታ እየተለየ ጌታና ሎሌ በመሆን አጉል መቻቻል እንጂ በእኩልነት ላይ ለተመሰረተ ግንኙነት የሚሆን ዘዴ አላገኘንም። ስልጣንን መግራት አልቻልንም። ስልጣንን መግራት ሳንማር 1996 ደርሰናል፣ አጋምሰነዋል። ስልጣንን መግራት የስልጡን ሕዝብ መታወቂያ ምልክት ነው። በሕግ አራዊትና በጉልበት እየተገለባበጥን እንቃጠላለን። የእድገትና የልማት አንዱ ምስጢሩ ስልጣንን መግራት ነው። ስልጣንን በእኩልነት ሕጋዊ ማድረግ ነው። ሕግ አራዊትን መመሪያችን በማድረጋችን ነው በአጠቃላይ ባህላችን የነፍጠኛነትና የጀብደኛነት የሆነው። ጠመንጃ ተይዞ በፉከራና በሽለላ ታጅቦ ጀግና ገዳይ በመሆን ነው እኔ አንተ አሽከር አንተ ቡችላ የሚባልለት። አሁን ደግሞ ማጅራት መቺ አከርካሪ ተሰባሪ ሆኖ በሕግ አራዊት ለሚያደናብረው ነው አሽከርነት የሚያድረው። አሽከር ዛሬ ስሙ ተለውጦ ካድሬ ሆኗል እንጂ እዚያው ነን። በባህላችን ብዙ መሳፍንትና መኳንንት ስለነበሩ አሽከር ምርጫ ነበረው። ዛሬ ጌታው አንድ ብቻ በመሆኑ ምርጫም የለም። ዘመናዊነቱና ለውጡ እስከዚህ ድረስ ነው። የምናየውና የምንሰማው ያንኑ የለመድነውን ጭፍን እልህ ነው። የጅቡቲው ፕሬዝደንት ጉሌድ ዲፕሎማሲያዊ ቋንቋውን ጥለው የኢትዮጵያና የኤርትራ ሰዎች ከሚገባው በላይ ቁጡና ጠበኛ ናቸው ብለው መናገራቸው በሕግ አራዊት ላይ የተመሰረተው አገዛዝ ድንበር አልፎ መታወቁን የሚያመለክት ነው። ሁለተኛው ችግራችን ስልጣንና ሕገ ሀልዮት፣ ሕገ ሀልዮት የምለው logic በሉት ብትፈልጉ ወይም rationality፣ በአእምሯችን መጠቀም ማሰብ ማለት ነው። ሕገ አራዊት አይሎ ነው እንጂ ሕገ ሀልዮት ለኢትዮጵያ ባዕድ ሆኖ አይደለም። የፈላስፋዎቹን የዘርዓ ያዕቆብና የወልደ ሰንበትን ጽሑፎች ያነበበ ሁሉ እንደሚረዳው፣ አሁን ደግሞ ፕሮፌሰር ጌታቸው ለመጀመሪያ ጊዜ ከግዕዝ ወደ አማርኛ እየተረጎመ የሚያሳትማቸው መጽሐፍትም እንደሚያሳዩን፣ ማሰብ በጡንቻ እየተጨፈለቀ ደብዛው እንዲጠፋ ተደረገ እንጂ በአዲስ መንገድ ማሰብ የሚችሉ ሰዎች በየጊዜው ብቅ ብቅ ማለታቸውን ብለው እንደነበረ እናያለን። የሐሳብ ልዩነት የማይፈቅድና ለከባድ አደጋ የሚዳርግ መሆኑ ቢያንስ ከ15ኛው ምዕተ ዓመት መነሻ ላይ እንደጀመረና ለ600 ዓመታት ቆመን እንደቀረን ያሳየናል። የኢትዮጵያ ሕዝብ ጦርነት ሲሉት ፈንቅሎ የሚወጣውን ያህል ለሰላማዊ ትግል አንድነቱን ቢያሳይ ኢትዮጵያን ከታሪካዊ ችግሮቿ መገላገል ይቻል ነበር። ከኤርትራ ጋር ለተደረገው የወንድማማች ጦርነት የሀብትና የእውቀት ባለቤቶች ያደረጉት ከባድ አስተዋጽኦ የሚያስደንቅ ነው። በእነሱ አመራርም በብዙ ሺህ የሚቆጠሩ የኢትዮጵያ ወጣቶች ለባድመ ተማገዱ። ኤርትራ ከኢትዮጵያ ስትገነጠል ግን ከዩኒቨርሲቲ ተማሪዎች በቀር የኢትዮጵያ ሕዝብ ቁጣውን ለማሳየት እንኳን አልሞከረም። ለሞት በቀላሉ እንነዳለን፣ ለሕይወትን ግን በሰላም ለመታገል እንፈራለን። ዛሬም የባድመ ነገር የሚያንገበግባቸው ብዙ ናቸው። በአንጻሩ ደግሞ የአሰብ ጉዳይ የሚያቃጥላቸው ብዙ ናቸው። የባድመ ተቆርቋሪ የአሰብ ተቆርቋሪው ንዴት የሚገባው አይመስልም። እንዲሁም ለዚያኛው ለቁጣችንም ሆነ ለትዕግስታችን ሚዛን የለንም። ይህ ሁሉ የሚያሳየው ሕገ አራዊት በሕገ ሐልዮት ላይ ያለውን የበላይነት ነው። ይህ መለወጥ አለበት። እኛ መለወጥ አለብን። እኛ ራሳችንን ሳንለውጥ ምንም ነገር መለወጥ አንችልም። ለጦርነት የምናሳየውን የጋለ ስሜት ለሰላማዊ ትግል አናሳይም። ሰላማዊ ትግል ወይም ፖለቲካ ገና አልገባንም። ደርግ ሰላማዊ ትግሉን ወደ ሶሻሊስት የመደብ ትግል ለወጠው፣ መደብ በሌለበት ሀገር። ወያኔ ደግሞ በልጅነት ጥበቡ የሰላሙን ትግል መሰረታዊ የሰው ልጅን አንድነት በሚቃረንና ወደ ድርድር በማይቀርብ የጎሳ ትግል ለወጠው። የደርግ ሶሻሊስት ትግል ሁሉንም ድሃ በማድረግ መፍትሄ ለማግኘት ይችል ነበር፣ ሁሉንም ሀብታም ማድረግ እስኪችል ድረስ። የወያኔ እልህ ግን ከመበታተን ሌላ መፍትሄነት ያለው አይመስልም። የሚደንቀው የጎሳ ትግሉ በእያንዳንዱ በአመራር ደረጃ ባለ ሰው ላይ የፈጠረውን የውስጥ ቅራኔ እንኳን መገንዘብ አለመቻሉ ነው። እንኳን ራቅ ካሉ ጎሳዎችና በጣም በተቀራረቡትም በትግራይና በኤርትራ መካከል መደባለቅ ችግር እየፈጠረ እናያለን። ገና ጥንት አብርሃም ሊንከን አንድ ቤት ውስጥ ሆኖ ለመፈጸም ያልተቻለውን ውል ከተለያዩ በኋላ ያስቸግራል ብሎ ነበር። ሕገ ሐልዮት የምንመራ ቢሆን ለማናቸውም አይነት እድገትና ልማት የሕዝቡ የስልጣን ባለቤትነት ወይም ዴሞክራሲ የሚባለው ወሳኝ መሆኑን መረዳት አያዳግተንም ነበር። የተዳፈነውና የታመቀው የሕዝብ የአካል፣ የአእምሮና የመንፈስ ኃይል ሊወጣ የሚችለው ሕዝቡ ነፃ ሲወጣና ስልጣንን ተረክቦ በራሱና በሕግ በመተማመን ለኑሮውና ለሕይወቱ ባለቤት የሚሆንበት ሁኔታ ሲፈጠር ብቻ ነው። በኢትዮጵያ ሰራተኞች ማህበር፣ በኢትዮጵያ መምህራን ማህበር፣ በኢትዮጵያ ነፃ ጋዜጠኞች ማህበር፣ በከተማና በገጠር ቀበሌ ማህበራት ላይ የሚደረገው አፈናና ጫና፣ አሁን ደግሞ ሰሞኑን በፖለቲካ ቡድኖችም ላይ እንደዚሁ የሁሉ ጫና ዴሞክራሲን በኢትዮጵያ ለመገንባት አይረዳም። ዴሞክራሲ የሚገነባው በልበ ሙሉ ዜጎች ነው። ማስፈራራትና ማሸበር ቀርቶ የስልጣን ትግል ሁሉ ሰላማዊና ሕጋዊ ሲሆን ነው። በተጨማሪም የዴሞክራሲ ጥቅም እያንዳንዱ ዜጋ፣ ህዝቡም በአጠቃላይ ለራሱ ኑሮና ለሀገሩ እድገት ኃላፊነትን እንዲሸከም ማድረጉ ነው። በአገዛዝ ስር ያለ ህዝብ ነጻነትም ኃላፊነትም የለውም። የኢትዮጵያን ሕልውና ጠብቀን የሚቀጥለውን ትውልድ ከድህነት፣ ከችጋር፣ ከጦርነትና ከእርስ በርስ እልቂት የሚያድነው የሕዝብ የስልጣን ባለቤትና የሕግ የበላይነት በሚቀጥለው ምርጫ መደምደሚያ ያገኛል ብለው የሚያምኑ ሰዎች ያሉ ይመስለኛል። በምኞትም ሆነ በተስፋ ደረጃ ከነሱ ጋር እቆማለሁ። ግን ከፍተኛ ጥርጣሬ አለኝ። የዛሬ 12 ዓመት ግድም በየዋህነት አንድ ነገር ተናግሬ ነበር። ወያኔ ትክክለኛ ምርጫ አካሂዶ ካሸነፈ ጥሩ፣ ካላሸነፈም ለኢትዮጵያ አዲስ የዴሞክራሲ ምዕራፍ ከፍቶ በክብር የሚቀጥለውን ምርጫ ይጠብቃል ብዬ ነበር። ይህ ምኞት ላም ባልዋለበት ኩበት ለቀማ ነበር። በኋላ እንደተማርሁት እንኳን በዚያን ጊዜና ለምን ጊዜም ስልጣን እንደማይለቁ ነው። ሌላውን ሁሉ ትተን ለሀገርና ለወገን የሚያስብ ሰው ከኤርትራ ጦርነት በኋላ ስህተትን በማረም ብዙ ጉዳዮችን ማስተካከል ይቻል ነበር። በድንበሩ ምክንያት የተነሳውንም ውዝግብ በአዲስ መንገድ መፍታት ሳይቻል አይቀርም ነበር። በኢትዮጵያ ሕዝብ ላይ ያንዣበበውን አስከፊ ችግርና የሀገሪቱንም ሕልውና የሚፈታተነውን ሁኔታ እያቃለሉ መገመቱ በሁሉም በኩል ቁርጠኛነት እንዳይኖር ያደርጋል። እውነቱ አስደንጋጭ ቢመስልም ኮስተር ብለን እንድንዘጋጅ ይረዳናል። የአእምሮና የመንፈስ ዝግጅትም ግዴታችን ይሆናል። አእምሯችንንና ልባችንን ማጽዳት፣ መተማመን ያሻናል። ጠባችን የሐሳብ ልዩነት አይደለም፣ አለመተማመንና መፈራራት ነው። መንገድ ፈልገን እንተማመን። እኛ በሰላም ተከባብረን ሐሳቦቻችን ይጋጩ፣ ይፋጩ። በሚወጣውን ብርሃን ሀገራችንን እንገንባ። የሀገራችን ጥሩ ባህል ስለነበረው እርቅ አለቃ አያሌው ታምሩ የሚከተለውን ጽፈዋል። ወንድማማቾች በማይገባ ነገር ተጣልተው በሐሳብ ተለያይተው የማይግባቡና የማይስማሙ ከዚያም አልፎ ነገራቸው ከዳኛ የሚያደርሳቸው አንዱ በአንዱ ላይ ክፉ ለመስራት የሚገፋፋቸው ሆኖ ሲገኝ ከጸቡ አግባብ የሌላቸው ወዳጆች፣ ጓደኞች፣ ባልንጀሮች፣ ሽማግሌዎች በመካከል ገብተው ማልደው በፍቅር ተቆጥተው ወይም አባብለው ለእርቅ ቢያደርሷቸው ሊፈርስ የነበረ ቤት ይታነጻል፣ የፈሰሰ ደም ይደርቃል፣ ነባር ቂም በቀል ይርቃል። መንፈሳዊ ወኔውን አግኝተን ይህንን ለማድረግ ከቻልን ኢትዮጵያን ከአደጋ ማውጣት ብቻ ሳይሆን የምንኮራባትና የምንመካባት አገር ልናደርጋት ችሎታው አለን። ከድሮ ጀምሮ የነበረኝ እምነት ኢትዮጵያ ትክክለኛ መንግስት ስታገኝ፣ ማለት የኢትዮጵያ ሕዝብ የስልጣን ባለቤት ሲሆን፣ በአንድ ትውልድ የአፍሪካ ጃፓን ለመሆን ትችላለች። ሆኖም ጊዜ የለንም።